ስኬታማ አንተ ዘንድ ማን ነው? ምናልባት ገንዘብ ያለው ወይስ ባለስልጣን የሆነ ወይስ እውቀቱ በጣም የናረ ሰው ነው? ወላኪን እነዚህን ሶስት ነገሮችን የያዘ ሰው ስኬታማ ይባላል። ምናልባት ሀብት ተሰጥቶ ሊሆን ይችላል። ስኬት ብለህ ልትቆጥረው ትችላለህ ያንን። አላህ ስብሓነሁ ወተዓላ ግን ለፊትና አድርጎት ሊሆን ይችላል። ስልጣንም ተሰጥቶ ሊሆን ይችላል። ስልጣንን እንደ ስኬት ልታስበው ትችላለህ። ወላኪን አላህ ስብሓነሁ ወተዓላ ለፈተና ሰጥቶ ሊሆን ይችላል። እውቀትንም ሰጥቶሃል። ያንን እንደ ስኬት ልታስበው ትችላለህ። ወላኪን አላህ ስብሓነሁ ወተዓላ የሰጠህ ለፊትና ሊሆን ይችላል። ነዓም፣ አላህ ስብሓነሁ ወተዓላ እዚሽ ምድር ላይ ማንኛውንም ኒዕማ አንተ ላይ ቢውል ለፈተና ሊሆን ይችላል። ጥንቃቄ ማድረግ ይኖርብሃል። አለዚ ኸለቀ ልመውተ ወልሐያት ሊየብሉወኩም አዩኩም አሕሰኑ ዐመላ። ያ ህይወትና ሞትን የፈጠረ ነው። የትኛችሁ መልካም ስራ እንደሰራ ሊፈትናችሁ። ነዓም፣ ምድር ላይ ስትኖር ከስኬትህ በላይ ክስረትህን አስብ። አላህ እንዲህ ይላል፣ ወልዓስር፣ በዓሱር እምላለሁ፣ በዓሱር ጊዜ እምላለሁ፣ በዘመን እምላለሁ። ኢነ ልኢንሳነ ለፊ ኹስር፣ ሰዎች ሁሉ በክስረት ላይ ናቸው። ኢለ ለዚነ አመኑ፣ እነዛ በአላህ ያመኑ ሰዎች ሲቀሩ፣ ወዓሚሉ ሳሊሓት፣ መልካም የሰሩ ሰዎች ሲቀሩ፣ ወተዋሰው ቢልሐቂ፣ በእውነት አደራ የተባባሉ ሲቀሩ፣ ወተዋሰው ቢሰብር፣ በትዕግስትም አደራ የተባባሉ ሲቀሩ ይላል አላህ ስብሓነሁ ወተዓላ። ነዓም፣ ምድር ላይ እያለህ ስኬትን ስኬት ብለህ አታስበው። ወላኪን ስኬት ብለህ ማሰብ ያለብህ ከሞት በኋላ ያለውን ነው ስኬት ብለህ ማሰብ ያለብህ። ኩሉ ነፍሲን ዛኢቀቱል መውት፣ ሁሉም ነፍስ ሞትን ትቀምሳለች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የምትሰጡት የውመል ቂያማ ላይ ነው። ፈመን ዙሕዚሐ ዐን ናር፣ ከእሳት የተወጣ፣ ዙሕዚሐ ኡብዒደ ዐን ናር፣ ከእሳት የተራቀ ሰው፣ ወኡድኺለል ጀና፣ ወደ ጀነት የተገባ ሰው፣ ፈቀድ ፋዝ፣ ፈቀድ ፋዝ፣ በእውነትም ተገጠመ፣ በእውነትም ተሳካለት፣ ስኬትን አገኘ። ሱብሓነላህ። ስኬት ማለት አንድ ሙእሚን ስኬት ብሎ ሊያስበው የሚገባው ከእሳት ተርቆ ወደ ጀነት በሚገባ ሰዓት ነው። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት አይደለችም አታላይ ሸንጋይ ዕቃ ብትሆን እንጂ ይላል አላህ ስብሓነሁ ወተዓላ። ነዓም፣ አንድ ሙእሚን ስኬትን ስኬት ሊለው የሚገባው ከእሳት ተርቆ ወደ ጀነት በሚገባ ሰዓት ነው። ኢንሻአላህ ሁላችንም ከእሳት ወጥተን ወደ ጀነት በምንገባ ሰዓት ስኬትን ሁላችንም ያዝን እንላለን። ከዛ ወዲህ ግን ስኬት የሚባል ነገር የለም። ዑመር ብኑ ልኸጣብ እንዲህ ይላል፣ ቀኝ እግሬን ወደ ጀነት አስገብቶ አላህ ስብሓነሁ ወተዓላ ግራ እግሬን እስከሚያስገባው ድረስ አላምንም በፍጹም ይላል ዑመር ብኑ ልኸጣብ። አዎ፣ በፍጹም ስኬታማ ነኝ ብዬ አላስብም ማለቱ ነው። ስኬት ማለት ያ ነው። በዱንያ ላይ ምንም ጥቅምን ብታገኝ ስኬት ብለህ እንዳትቆጥረው አማኝ ከሆንክ። ወሰላሙ ዓለይኩም ወረሕመቱላህ።